እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ትንሣኤ በዕለተ እሁድ የሚነበብ ድርሳነ ማሕየዊ። በአብ በወልድ በመንፈስ ቅዱስ ስም በማመን በዕለተ እሁድ የሚነበብ የሚጸለይ ሰውን ሁሉ የሚወድ ዓለሙን ሁሉ የሚያድን የጌታችን የሞቱንና የመከራውን ነገር የሚናገር መጽሐፊ ነው። በሰርክም ጊዜ ጌታችን ኢየሱስ በሞቱና በሕይወቱ በመስቀል ላይ ተሰቅሎ አምስቱን ሰዓት ፈጸመ። በሕይወቱም ከቀትር እስከ 9 ሰዓት ቆየ። በሞቱ ከ9 ሰዓት እስከ 11 ሰዓት ተሰቅሏልና ከዘመዶቹም ከደቀ መዛሙርቱም ካመኑበትም ሕዝብ ወገን አንድስ እንኳን ከመስቀል የሚያወርደው አላገኘም። አይሁድም ከመስቀል የሚያወርደው ሰው እንደሌለ ባዩ ጊዜ በእሳት ያቃጥሉት ዘንድ ሥጋውን ስጠን ብለው ጲላጦስን ለመኑት። የጌታችን የኢየሱስ ጠላቶቹ በዝተዋልና ስለ ክፉ ሥራቸው ስለ ነቀፍኳቸውና ምስክር ስለሆንኩባቸው እኔን ዓለም ሰው ይጠላኛል ብሎ እርሱ በሕይወቱ እንደተናገረ። ዳግመኛም እኔን የጠላ አባቴን መጥላቱ ነው ብሏልና ሌላ ሰው ያልሰራውን ሥራ ያልሰራሁላቸውስ ቢሆን በዳኑ ነበር፣ ዕዳም ባልሆነባቸው ነበር ብሏል። ዛሬ ግን አዩኝ፣ እኔንም አባቴንም ጠሉ፣ በከንቱም ጠሉኝ ብሎ በኦሪት የተጻፈው ይደርስ ዘንድ ይፈጸም ዘንድም ነው። ጲላጦስም አይሁድስ እኔስ በሕይወቱም በስቅለቱም በሞቱም ጊዜ ይህን ያህል ተአምር ያሳየ የእግዚአብሔር ልጅን ሥጋውን በእሳት አላቃጥልም አላቸው። በዕለተ ዓርብ ምሽት በተቃረበ ጊዜ ዮሴፍና ኒቆዲሞስ መጡ። ወደ ጲላጦስም ገብተው ረዳት የሌለው መጻተኛ እንግዳ የሚሆን የኢየሱስን ሥጋ ስጠን ብለው ለመኑት። በውርጭና በቁር በመስቀል ላይ የተሰቀለ የኢየሱስን ሥጋ ስጠን፣ የመጣበትንና የሚሄድበትን የማያውቅ ብቸኛ የሚሆን የኢየሱስን ሥጋ ስጠን፣ ከመስቀልም ላይ አውርደን ገንዘን እንቅበረው ብለው ለመኑት። ጲላጦስም ይህንን ነገር በሰማ ጊዜ እንዴት ሞተ ብሎ አደነቀ። እንደ ሞተም ሁሉ አውቆ ብላቴናውን ጭፍራውን ሁሉ ጠርቶ የኢየሱስን ሥጋ ስጣቸው ብሎ አዘዘው። እሊህም ጌታችን ኢየሱስ ክርስቶስ ወደ ተሰቀለበት ቦታ ሄደው ሰገዱለት። የተቸነከረባቸውን የብረት ችንካር ከእጆቹና ከእግሮቹም ከደረቱም ነቅለው አወጡ። ከመስቀሉም ጋር የታሰረበትን ወገቡም ሁሉ በዚያም ገመዱን ፈቱ። ከዚህም በኋላ ጌታችን ኢየሱስ ክርስቶስን ከመስቀል ላይ አወረዱት። ከመስቀል ላይ ባወረዱት ጊዜ በደሙና በአጥንቶቹ በቁስሉ ፈጽሞ ሳይነዋወጥ ተኛ። ስለኛ በሞት ዓይኖቹን እንደሸፈኑ ባዩ ጊዜ፣ ስለኛ ጆሮቹን በሞት እንደተዘጉ ባዩ ጊዜ፣ ስለኛ በሞት አንደበቱ ዝም እንዳለ ባዩ ጊዜ፣ ስለኛ እጆቹና እግሮቹ እንደታሰሩ ባዩ ጊዜ፣ ሞትን ድል የምትነሳ ጌታ ሆይ ተኝተህ ሞትስ ሁሉ ባንተ ላይ እንደምን ሰለጠነ እያሉ አለቀሱ። ከሞተ በኋላ በሦስተኛው ሰዓት ሕያው እንደመሆኑ የጌታችን የኢየሱስ ዓይኖቹ ያን ጊዜ ግልጽልጽ አሉ። ዓይኖቹም በተገለጡ ጊዜ ዮሴፍና ኒቆዲሞስ ደነገጡ።
ከክቡር ሥጋው በድን ሁሉ በሰሙ በሦስቱ ምስጋናዎች አመሰገኑ። እርሱም ብዙ ነገር ነገራቸው። ዳግመኛም እስከ ትንሣኤው ድረስ በሞት ዓይኖቹ ተሸፈኑ። ጌታችን ኢየሱስን ዮሴፍና ኒቆዲሞስ ሰው ባልለበሰው አዲስ ግምጃ ሻሽ ሁሉ ገነዙት። በሚገንዙት ጊዜም እንደ አይሁድ ሥርዓት ከሽቱና ከከርቤ ጋር በሰበንም ጠቀለሉት። ይህ ኒቆዲሞስም አስቀድሞ ሌሊት ወደ ጌታ ሂዶ መምህር ሆይ ታስተምር ዘንድም ከእግዚአብሔር ተልከህ እንደመጣህ እናምናለን ያለው ነው። እግዚአብሔር በሕልውናው ሳለ ካንተ በቀር አንተ የምትሠራውን ሌላ ሰው የሚሠራ የለም። ጌታችንም የሞቱና የስቅለቱን ነገር ገለጠለት። ሙሴ የምድር አርዌ በረሃ እንደሰቀለው የሰው ልጅም እንዲሁ ይሰቀል ዘንድ አለው ብሎ ገለጠለት። በእርሱ ያመነ ሁሉ እንዳይጎዳ ለዘላለም ይድናል እንጂ እግዚአብሔር አንድ ልጁን ለሰው ቤዛ አድርጎ አሳልፎ እስከ መስጠት ድረስ ይህን ዓለም ወዶታልና። በእርሱ ያመነ ሁሉ የዘላለም ሕይወት ያገኛል እንጂ እንዳይጎዳ እግዚአብሔር በዓለም ይፈርድ ዘንድ ልጁን ወደዚህ ዓለም አላከውምና ዓለምን ያድን ዘንድ ነው እንጂ በእርሱ ያመነ ሁሉ አይፈረድበትም ብሏል። በአዲስ ግምጃ ሻሽም እንደገነዙት ሰው ባልተቀበረበት በአዲስ መቃብር ጌታችን ኢየሱስ ክርስቶስን ቀበሩት። ዮሐንስም ጌታችን ኢየሱስን ከሰቀሉበት አቅራቢያ የተክል ቦታ አለ፣ በዚያም በተክል ቦታ ሰው ያልተቀበረበት አዲስ መቃብር አለ ብሎ ጽፏልና። በዚያም ጌታችን ኢየሱስን ቀበሩት። የአይሁድ ዓርብ ጊዜው መሽቶ ነበርና መቃብሩም በተሰቀለበት ቦታ ቅርብ ነበረ። መቃብሩንም በታላቅ ድንጋይ ገጥመው ሄዱ። ያን ቀን ለቀዳሚት አጥቢያ ዓርብ ማታም ነበረ። ከገሊላ የተከተሉት ሴቶችም ሥጋውን እንደምን እንደተቀበረ መቃብሩን ሁሉ አዩ። ጌታችን ኢየሱስን መጠን ያለው መቃብር እንደምን እንደወሰነውና እርሱ ከሰማይ በምድርም የመላ ሲሆን እንደ ሙታን እንደምን እንደተወሰነ ተመለከቱ። ዮናስ በአንበሪ በጉማሬ ሆድ 3 መዓልት 3 ሌሊትም እንዳደረ የሰው ልጅም በመቃብር 3 መዓልት 3 ሌሊት ያድራል ብሎ የተናገረው ቃሉ እውነተኛ ነውና ድንቅ በሚሆን በመቀበሩም ሙስና መቃብርን አጠፋልን። ከዚህም በኋላ የካህናት አለቆችና ፈሪሳውያንም ተሰብስበው ወደ ጲላጦስ ሂደው መማለጃ 133 ወቄት ወርቅ ሰጡትና ይህ የሚያስት ሰው በሕይወቱ ሳለ በሦስተኛው ቀን አነሳዋለሁ ያለው ቃሉን ሁሉ አስብ፣ አሁንም መቃብሩን እስከ 3 ቀን ጠብቁ ብለህ እዘዝ አሉት። ደቀ መዛሙርቱም ሌሊት መጥተው በድኑን ሁሉ ሰርቀው እንዳይወስዱ ለሕዝቡ ከሙታን ተለይቶ ተነሳ እንዳይሉ ከቀደመች በደሉ የኋለኛይቱ በደሉ የከፋች ትሆናለችና አሉ። ጲላጦስም መማለጃ ስለተቀበለ የወታደር ጭፍሮቹን ተቀብላችሁ እናንተ እንዳወቃችሁ ሂዱ፣ መቃብሩንም ሁሉ አስጠብቁ አላቸው። የካህናት አለቆችና ፈሪሳውያንም ወታደሮቹን ይዘው 99 በሚሆን በመቆለፊያ መቃብሩን ሁሉ ቆለፉት። አራቱም ሹማምንቶች ከ400 ጭፍራ ጋር የጌታችን የኢየሱስን መቃብር እስከ 3 ቀን ድረስ እየጠበቁ ተቀመጡ። ሞትን ያጠፋ ሞትን ድል የነሳ ጌታችን ኢየሱስ ግን አይሁድን ይህን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አነሳዋለሁ እንዳላቸው በእውነትም በሦስተኛው ቀን ከሙታን ተለይቶ ተነሳ። አንበሳም ከተኛበት ፈጥኖ እንደሚነሳ፣ ወይን ጠጥቶ የሰከረ ኃይለኛ ፈጥኖ እንደሚነሳ፣ በመንፈስ ቅዱስና በአባቱ ኃይል በራሱም ሥልጣን ፈጥኖ ተነሳ። የሞት ቁራኝነትን አጠፋ፣ ሞት ሊይዘው አይቻለውምና። የተገነዘበትንም ልብስ ትቶ ልብሰ መንግሥቱን ለብሶ ተነሳ። በተወለደም ጊዜ የእናቱን ማኅተመ ድንግልና እንዳልለወጠ በትንሣኤውም የመቃብሩን ቁልፍ ሁሉ አልከፈተም። በተገነዘበትም ልብስ የመቶ አለቃውን ዓይን ሁሉ አዳነ። የሞተውንም ሰው አስነሳ። በመቃብሩም ጲላጦስ በውስጡ በቀበረው ጊዜ ፈያታዊ ዘየማንን ሁሉ አስነሳው። እሁድ ማታም ጌታችን ኢየሱስ ደቀ መዛሙርቱ አይሁድ ስለፈሩ ተሰብስበው ወዳሉበት ከዝግ ቤት ውስጥ ገባ። ያረጋጋቸውና ደስ የሚያሰኛቸው ዘንድ ነው። ጌታችን ኢየሱስም ቸር አላችሁን? አትፍሩ፣ አትደንግጡ፣ እኔ ነኝ አላቸው። እነርሱ ግን ምትሃት የታያቸው መስሏቸው ፈጽሞ ፈሩ እንጂ። ጌታችን ኢየሱስም ደቀ መዛሙርቱን ምን ያስደነግጣችኋል? እንደዚህ ያለ ሐሳብስ በልቦናችሁ ለምን ያድርባችኋል? አላቸው። እጄን እግሬንም ዳሱ እዩ፣ ለምትሃት በእኔ እንደምታዩት ሥጋ አጥንት የለኝምና። ይህም ብሎ የተወጋ ጎኑን የተቸነከሩ እግሮቹን እጆቹንም አሳያቸው። ደቀ መዛሙርቱ ጌታችንን ባዩ ጊዜ ደስም አላቸው። ዳግመኛም ቸር አላችሁን? አባቴ እንደላከኝ እኔም እልካችኋለሁ አላቸው። ይህንንም ብሎ መንፈስ ቅዱስን አሳደረባቸው። መንፈስ ቅዱስን ተቀብላችሁ ኃጢአትን ይቅር ያላችኋቸው ይቅር ይላቸዋል፣ ያላላችኋቸው ደግሞ ይቅርታ አይደረግላቸውም አላቸው። በስምንተኛውም ቀን ሁለተኛ ጌታችን ኢየሱስ ለደቀ መዛሙርቱ ከዝግ ቤት ገብቶ ተገለጸላቸውና ቸር አላችሁንም አላቸው። ቶማስንም እጅህን አምጣ እጄንም ጎኔንም ዳስ እያለው እመን እንጂ አትጠራጠርም አለው። ያንንም የጌታን ሥጋ ቶማስ ዳሰሰው። አካላዊ ቃል በሥጋው ተሰቅሎ ሳለ ታግሶ የተቀበላቸውን የቅንዋቱን ቦታ ሁሉ አየ። ቶማስም በዳሰሰው ጊዜ ከመለኮቱ እሳትነት የተነሳ እጁ ተቃጠለ። ቶማስም ደንግጦ አቤቱ ፈጣሪ ጌታዬ አለ። ጌታችን ኢየሱስም አየኸኝና አመንከኝ፣ ደጋጎቹ ሳያዩኝ የሚያምኑኝ ናቸው ብሎ መለሰለት። ጌታችን ኢየሱስም በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ሌላ ብዙ ታምራትን ሁሉ አደረገ። ይህም የተጻፈው ኢየሱስ ክርስቶስ የእግዚአብሔር የባሕሪ ልጅ እንደመሆኑ ታምኑ ዘንድ ነው እንጂ በእርሱ ስም አምናችሁ የዘላለም ሕይወት ታገኙ ዘንድም ነው። ጌታችን ኢየሱስም ከደቀ መዛሙርቱ ጋር እየበላ እየጠጣ እስከ 40 ቀን ድረስ ተቀመጠ። በ40ኛው ቀንም በብሩህ ደመና በሰረገላ ብርሃን በመላእክትም ምስጋና በነጋሪት ድምፅ በኪሩቤል ላይ ተቀምጦ አረገ። በነፋስም ክንፍ ተቀምጦ ወጣ። በመላእክትም ከተማ 9 ቀን ሁሉ አስተማረ። በመጀመሪያይቱም ቀን መላእክት ተገዙለት፣ ለእርሱም ሰገዱለት። በሁለተኛይቱ ቀንም መላእክት ሰገዱለት፣ አመሰገኑት። በሦስተኛይቱም ቀንም አጋዕዝትም አመሰገኑት፣ ሰገዱለትም። በአራተኛውም ቀን መኳንንት አመሰገኑት፣ ሰገዱለት።
በአምስተኛውም ቀን መናብርትም አመሰገኑት ሰገዱለት። በስድስተኛውም ቀን ኃያላን አመሰገኑት ሰገዱለት። በሰባተኛውም ቀን ሊቃናት አመሰገኑት ሰገዱለት። በስምንተኛውም ቀን ሱራፊል አመሰገኑት ሰገዱለትም። በዘጠኛውም ቀን ኪሩቤል አመሰገኑት ሰገዱለትም። በማዕረጉም የሰማይን ጎዳና ሁሉ ጠረገልን፣ የሰማይንም በር ከፈተልን። በ10ኛውም ቀን በአባቱ ቀኝ በልዑል ዙፋን ተቀመጠ። አባቱም እግዚአብሔር አብ ልጄ በቀኜ ተቀመጥ ብሎታልና መንፈስ ቅዱስም በቀኙ ያለ ነው። በጌትነቱም ወደ ሰማይ እንዳረገ ዳግመኛም በጌትነቱ በአባቱ ጌትነት ይመጣል። በመንፈስ ቅዱስም ጌትነት ይመጣል። ብዙ የብዙ ብዙ በሚሆኑ በመላእክትም የተመሰገነ በሰማይ በደመና ይመጣል። መብረቅም ከምስራቅ እስከ ምዕራብ አንድ ጊዜ እንደሚታይ ይመጣል። ከመስቀሉም ከችንካሩም ከእሾሁም አክሊል ጋር በተወጋበትም ጦር ጋር ሐሞትን ከጠጣበት ጋር የተቸነከሩ የእጆቹንና የእግሮቹን ደም ሁሉ እየፈሰሰ የተወጋ ጎኑ ደም እየፈሰሰ ለዘላለም የሚሆን ቸርነቱን ለመፈጸም ይመጣል። ጌቶቼ አብ መንፈስ ቅዱስ ሆይ አደራ እላችኋለሁ። እመቤቴ ማርያም ሆይ አንቺን እማልዳለሁ፣ ቃል ኪዳን ግቢልኝ እልሻለሁ። በነፍሱና በሥጋው በተቀበላቸው መከራ ሁሉ በመቸንከሩም የእሾህ አክሊል ተቀዳጅቶ በመሰቀሉ በሞቱ ወደ ሲኦልም በመውረዱ በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአት ሁሉ ፍዳ ታድኑኝ ዘንድ ለዘላለሙ አሜን። መሰቀልን ታግሰህ በመስቀል ላይ 5 ሰዓት የቆየ ክርስቶስ በሕያው ሥጋና በሞት ሥጋ ለአይሁድ 40 ዘመን እንደሰጠህ የንስሐ ዕድሜ ስጠኝ፣ በድንገትም ሁሉ አትግደለኝ። ክርስቶስ ሆይ በፍቅርህ ከአይሁድ ፍቅር የተለየ ወገኖችህ ወልድ ከመስቀል ጋር ሁሉ የቸነከረና የተሰቀልክ ሆነህ እንዳያድር ከጲላጦስ ዘንድ ሁሉ ሥጋህን ለማውረድ ለመኑ። ባወረዱህም ጊዜ በምስጋና ቃል ከመስቀሉ ወርዶ ለሁሉም ሕይወትን ሁሉ አደረጋሉ። በዋግራ ሽቱና በከርቤ ገሬ በሚባል ልብስም ሙታን እንደሆኑ እንደ አይሁድም ሕግ የገነዙ የታመነ ሟች ስትሆን ዓይኖችህንም የገለጥክ ፈጣሪ ክርስቶስ ሆይ በምዕራብ ቦታ አታስቀምጠኝ፣ ኩነኔና ደይን በዚያ የተዘጋጀ ነውና። ሁለት የሆኑት የኦሪት ጻድቃን በታች ወዳለ ወደ መሬት ሁሉ አውርደው የቀበሩህ በዮሴፍ ተክል ቦታ የታነጸ መቃብር 3 ክንድ ሲሆን እንዴትስ ቻለህ? እስከ ትንሣኤ ድረስስ በውስጡ እንዴት ተኛህ? የሚያስፈራ የአንበሳ ልጅ በኃይሉ እንዲነሳ ከጣፈጠ ከወይን መጠጥም ሁሉ የተነሳ ኖህ እንደነቃ በሰላም ከሞት በኋላ የተነሳህ ደም በደም ሁሉ ይነጻልና አቤቱ በሽተኛ የምሆን የኔን የባሪያን ደም ሁሉ በደምህ አንጻልኝ። በታላቅ ምስጋና ያርግ የሚያቃጥል የአየር እሳትም እርገትህን ያልከለከለ በአራተኛው ሰማይም ውስጥ የምትኖር ክርስቶስ ባለቀስከው ልቅሶ ሀገርን ሁሉ ባያት ጊዜ በደለኛ ሰው የምሆን እኔን በማየ ንስሐ እጠበኝ፣ ከኃጢአትም ሁሉ አንጻኝ። ፍጹም በሆነ በመንፈስ ቅዱስም ቀኝ ሳለ በግራ ያይደለ በተለየ አብ ቀኝ የተቀመጥ አቤቱ ዓለም እንደሚሰጥ አትሰጥምና የሥጋና የነፍስ መድኃኒትን ዛሬ ስጠኝ። ባንተ ምስጋና በአብ ምስጋና ኗሪ በሆነ በመንፈስ ቅዱስም ምስጋና በብዙዎችም መላእክት ምስጋና የምትመጣ መስቀልህን ትከሻ የማይለየው የማይችለው ክርስቶስ ሆይ አቤቱ ነፍሴን ወደ ብርሃን ቦታ ሁሉ አሳፍረ ግዙፍ በሆነ በሥጋዊ ሕይወቴም ላይ ክፋትን ሁሉ አታሳየኝ። ፈጣሪ ሆይ በብዙ መመታት ቁጥር ላንተ ምስጋና ይገባሃል።
ፈጣሪ ሆይ በብዙ መጽፋት ቁጥር ላንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መገረፍ ቁጥር ላንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መከራህ ቁጥር ላንተ ምስጋና ይገባሃል። ሞትን የተቀበልክ ንጉሴ ሆይ ላንተ ምስጋና ይገባሃል። ጌታ ኢየሱስ ሆይ ኃጢአቴን ሁሉ አስተስሪልኝ፣ በደሌንም ሁሉ አጥፋ። የኔን የባሪያህን የዕለት ጠላቶቼን ጥንት ጠላቶቼንም ሁሉ አስታግስልኝ። ለዘላለሙም በእውነት ይሁን በእውነትም ይደረግልኝ፣ ዛሬም ዘውትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን።